የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎች አስደምጣችኋለሁ። ኢትዮኒውስን በመከታተልና subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ ወደ ዋና ዋና ዜናዎች አልፋለሁ። አብራችሁን ቆዩም። የጎጃም ፋኖ አመራሮች እንዳንገድል ያደርጋችሁ እናንተ ናችሁ ማለት ፊልድ ማርሻል ብርሃኑ ጁላ የአብይ አህመድ ካድሬዎችን መክሰሳቸው ተሰማም። ፊልድ ማርሻሉ የአማራ ክልል የብልጽግና ካድሬዎችን በስም እየጠቀሱ ጥገኛ ናችሁ ካሉ በኋላ ጽንፈኛ ኃይሉ እንዳናጠፋ አድርጋችኋል፣ በዚህም ሁኔታ አንድ ወር አንቀጥልም፣ እርስ በራሳችሁ ትጨራረሳላችሁ ማለት ማስፈራራታቸው ተሰምተዋል። በዚህ አረጋ ከበደና ጀነራል አበባው በመሩት አጠቃላይ ጉባኤ ላይ የአብይ አህመድ የብልጽግና ካድሬዎችና የጸጥታ ኃይሎች በክልሉ ያለውን የጦርነት ሂደት ገምግመዋል ተብሏል። በዝርዝር እናያለን። በጎጃም ወሎና ሸዋ የተለያዩ አካባቢዎች የፊት ለፊት ውጊያዎችና የደፈጣ ጥቃቶች ተፈጸሙ። በጎንደር ቋራ ደግሞ በርካታ የአገዛዙ ወታደሮች ከዳጅ ቀጠና ወጥተው ወደ ፋኖ መቀላቀላቸው ታውቋል። የአማራ ፋኖ በሸዋ ደግሞ በኦሮሚያ ክልል ስር በምትገኘው ኤጀሬ ከተማ በሚገኘው የአገዛዙ ጦር ካምፕ ላይ ጥቃት መፈጸሙ ተሰምቷል። በክልሉ የተለያዩ አካባቢዎች አሁን ውጊያ እየተካሄደ ነው። ተጨማሪ ያለን። የአገዛዙ ፓርላማ ዛሬ አቶ ብርሃኑ አዴሎን የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር አድርጎ መሾሙ እያነጋገረ ነው። ይህን ሹመት ተከትሎ ብዙዎች እየተነጋገሩበት ሲሆን በሰብአዊ መብት ዙሪያ ሰፊ ስራ የሚሰሩት አቶ ያሬድ ኃይለማርያም ግን ይህ ሹመት አዳፍኔ ካሉ በኋላ ተቋማትን የማዳፈን ስራ በብልጽግና መንግስት እየተሰራ ነው ብለዋል። እንዴት የሚለውን ሰሙታላችሁ። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር እንዲቀጡ ፍርድ ቤት ወሰነ። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከርና የሙስና ወንጀል የተመሰረተባቸው ቀሲስ በላይ መኮንን ዛሬ በፍርድ ቤት ውሳኔ ተሰጥቶባቸዋል። ተጨማሪ አለን። የአሜሪካው ፕሬዝዳንት ትራምፕ 30 ሺህ ህገወጥ ስደተኞችን ወደ ጓንታናሞ እንደሚልኩ ገለጹ። ፕሬዚዳንቱ በኩባ በሚገኘው የአሜሪካ ባህር ኃይል ጣቢያ ስደተኞች የሚቀበል ሰፊ ማዕከል እንዲከፈት የስራ አስፈጻሚ ትዕዛዝ እንዲፈርሙ አስታውቀዋል። ኩባ የትራምፕን ስደተኞች በጓንታናሞ የማሰር እቅድ አረመኔያዊ ድርጊት ነው በሚል አውግዘዋለች። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችን ቆዩ። የጎጃም ፋኖ አመራሮችን እንዳንገድል ያደረጋችሁ እናንተ ናችሁ ማለት የብልጽግና ካድሬዎችን ፊልድ ማርሻል ብርሃኑ ጁላ መክሰሳቸው ተሰማ። ፊልድ ማርሻሉ የአማራ ክልል የብልጽግና ካድሬዎችን በስም እየጠቀሱ ጥገኛ ናችሁ ካሉ በኋላ ጽንፈኛ ኃይሉ እንዳናጠፋ እያደረጋችሁን ነው። በዚህ ሁኔታ አንድ ወር አንቀጥልም፣ እርስ በራሳችሁ ትጨራረሳላችሁ። በተለይም የጎጃም ፋኖ አመራሮችን እንዳንገድል መረጃ ወጥታችኋል ማለት የገጠማቸውን ኪሳራ በካድሬዎች ላይ ማላካቸውን የተሰማው በአዲስ አበባ ጦር ኃይሎች በሚገኘው የስብሰባ ቦታ ፊልድ ማርሻል ብርሃኑ ጁላና ጀነራል አበባው የአማራ ክልል ሁኔታን የሚገመግም መድረክ የነበራቸው ሲሆን በተለይም የጎጃም ፋኖ አመራሮችን በድሮን እንዳንገድል መረጃ እየሰጣችሁ ነው ማለት አረጋ ከበደ የመሩትን የካድሬዎችን ልዑክ ወንጅለዋል። ስምሪቱን በማስቆም እርስ በርስ እንድትጫረሱ እናደርጋችኋለን በማለት የአማራ ብልጽግና ካድሬዎችን ያስፈራሩት ፊልድ ማርሻሉ የፋኖ አመራሮችን ያስመለጠው የአማራ ብልጽግና ነው ማለት ከሰዋል። በአቶ አረጋ ከበደ የተመራ የካድሬዎች ስብስብና በጀነራል አበባው የተመራ የአማራ ክልል ጦርነትን የሚመራ የጸጥታ ቡድን በጋራ ግምገማ የተቀመጠ ሲሆን ግምገማውን የመሩት ፊልድ ማርሻል ብርሃኑ ጁላ ስድብ ጨምሮ ዛቻና ቁጣ አውርደውባቸዋል የተባለው ብርሃኑ ጁላ ከአንድ ወር በላይ በዚህ ደረጃ መስዋዕትነት እየከፈልን የምንቀጥል አይምሰላችሁም፣ በእናንተ ድክመት ነው ጽንፈኛው እዚህ የደረሰው በማለት ከሰዋቸዋል። አክለውም እኛ እኮ ሰራዊቱን ወደ ካምፕ አስገብተን እርስ በራሳችሁ ተጫርሳችሁ ካሸነፉ ኃይል ጋር መስራት እንችላለን። ዛሬም የሲቪል አመራሩ ፋኖ ጋር ግንኙነት አለው አልተቆራረጥም በማለት ተናግረዋል። በመድረኩ የነበሩት ሌሎች ጀነራሎችም ልክ እንደ ፊልድ ማርሻሉ ሁሉም የክልሉ አመራር የተባሉ የብልጽግና ሰዎችን በስም እየጠቀሱ ቁርጠኝነት የላችሁም በማለት ገመገሟቸው ተብሏል። በተግባር ከአካባቢ ተወላጁ የፋኖ አመራሮች ጋር የምትነጋገሩትና ስምሪትን በተመለከተ መረጃ የምትሰጡት እናንተ ናችሁ ማለት አረጋ ከበደና ሌሎችም ወንጅሏቸዋል። ብርሃኑ ጁላይን ጥገኛ አመራር የፋኖ አመራሮች እንዲያመልጡ ያደረገ ነው። አሁን ላይ ደግሞ ስራችሁን በትክክል አትሰሩም፣ ችግር ባጋጠመ ቁጥር ስሞታ ታቀርባላችሁ ማለት ወቅሰዋቸዋል ተብሏል። የአገዛዙ ፊልድ ማርሻል ብርሃኑ ጁላ ይህንን ሁሉ ወቀሳ ሲያቀርቡ በጉባኤው የተገኙ የአማራ ክልል ተወላጆች ጀነራሎችም ሆነ ህዝቡን ጭምር ይጨፈጨፋል፣ ቀጣይ እናደርገዋለን እያሉ ጠላት ነው ማለት የአማራን ሕዝብ ሲዝቱበት አንገታቸውን እየወዘወዙ ማስታወሻ ይዙ ነበር ተብሏል። ብርሃኑ ጁላ የአማራ ክልል ተወላጅ ጀነራሎች ካድሬዎችን ከወቀሱና ካስፈራሩ በኋላ በኦሮሚያ ክልል ስምሪት የሰጠናቸው ወታደራዊ አመራሮችና የኦሮሚያ ክልል የብልጽግና አመራሮች ግን ሸኔን አስማምተዋል፣ ነገር ግን እናንተ የአማራ ክልል ተወላጅና ተወካዮች ምንም አልሰራችሁም በማለት ጨምረዋል የተባለው። በተለይም የጎጃም ፋኖ አመራሮችን ለመምታት የተደረጉ ተደጋጋሚ የድሮን ድብደባዎች እንዳይሳኩልን ቀድማችሁ ጥቆማ በመስጠታችሁ ነው ሳንገድላችሁ የቀረን በማለት ወቅሰዋል። ሰራዊቱ በሸነፍ እያገዛችሁ አይደለም የሚሉት ፊልድ ማርሻሉ የምትሰሩ ከሆነ ቀጥ ብላችሁ ስሩ፣ ካልሆነ ሰራዊቱ ከክልሉ አስወጥተን ልክ እንደ ትግራይ ክልል እርስ በርስ እንድትባሉ ነው የምናደርጋችሁ ሲሉ ዝተውባቸዋል። ሰራዊቱን ከማገዝ ይልቅ እናንተ ስለ ወልቃይትና ራያ ስትዘምሩ ነው የምትውሉትና የምታሩት ማለት የከሰሱት ፊልድ ማርሻሉ ኢትዮ ፎረም ከመረጃ ምንጩ አገኘው ብሎ እንደዘገበው ከካድሬ አመራሮችም ሆነ ከወታደራዊ ጀነራሎች በኩል ፊልድ ማርሻሉ ያደረጉትን ንግግር የቀለበሰ የለም። እርስ በርስ መጠቋቆምና መሰላቸት የበዛበት ውይይት ነበር የተባለ ሲሆን በቀጣይም የፋኖ የሎጂስቲክስ የመረጃ ሰንሰለቶች ላይ ጥቃቶችን ማድረስ ዋና ዓላማ ነው ተብሏል። የፋኖ ኃይሎች ወዳሉበት ቦታ በመሰማራት ከባድ ውጊያዎችን መክፈት የሚለው የስራ ስምሪት ፊልድ ማርሻሉ መናገራቸውንም ተሰምቷል። አገዛዙ ነፍጥን ጨምሮ የአማራን ወንዶች ሱሪ ማስወለቅ በሚል በአማራ ክልል የከፈተው ውጊያ 2 ዓመት ሊሞላው ወራት ቢቆጠረውም የፋኖ ኃይሎች ከጊዜ ወደ ጊዜ እየተጠናከሩ ሲመጡ የአገዛዙ ጦር ግን በብዛት የፈራረሰበትና የተሰላቸበት ውጤት አልባ ጊዜን እያሳለፈ ይገኛል። በጎጃምና ወሎ ሸዋ የተለያዩ አካባቢዎች የፊት ለፊት ውጊያዎችና የደፈጣ ጥቃቶች ሲፈጸሙ በጎንደር ቋራ ደግሞ በርካታ የአገዛዙ ወታደሮች ከግዳጅ ቀጠና ወጥተው ወደ ፋኖ መቀላቀላቸው ሰምተዋል። የአማራ ፋኖ በሸዋ በኦሮሚያ ክልል ስር በምትገኘው ኤጀሬ ከተማ በሚገኘው የአገዛዙ ጦር ካምፕ ላይ ጥቃት መፈጸሙን አስታውቋል። ዛሬም በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ውጊያዎች ቀጥለዋል። የአማራ ፋኖ ሸዋ በኦሮሚያ ክልል ስር በምትገኘው ኤጀሬ ከተማ በሚገኘው የአገዛዙ ጦር ካምፕ ላይ ጥቃት ፈጽሜያለሁ ብሏል። በዚህ የፋኖ ጥቃት በከተማዋ የሚገኘው ጦር ካምፕ ከባድ ጉዳት ደርሶበታል ሲሉ የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በተጨማሪም የአገዛዙ የአካባቢ ሹመኞች ላይ እርምጃ ተወስዷል የተባለ ሲሆን በርካታ ቁስለኞችም ወደ ናዝሬት ወይም አዳማና ሞጆ ተወስደዋል የተባለው። በውጊያ ወቅት አንድ የፋኖ አባል መገደሉ የመረጃ ምንጮች የጠቆሙ ሲሆን ከውጊያው ጋር ተያይዞ ከኤጀሬ ወደ ሞጆና ናዝሬት አዳማ የሚደረገው የተሽከርካሪ እንቅስቃሴ ተስተጓጉሎ ነበር ተብሏል። በተመሳሳይ በምስራቅ ጎጃም ዞን አነደድና ባሶ ሊበን ወረዳ በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መደረጉን የአካባቢ ነዋሪዎች ለኢትዮ ኒውስ ተናግረዋል። ውጊያው የተቀሰቀሰው አገዛዙ በ13 ወታደራዊ ተሽከርካሪዎች በርካታ መከላከያ በከባድ መሳሪያዎች ታግዞ ወደ ፋኖ ይዞታዎች መንቀሳቀሱ ተከትሎ ነው የሚሉት የመረጃ ምንጮቻችን ጃማና አንበር ከተሞች ላይ በነበረው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበታል ብለዋል። በዚህም ከ25 በላይ የአገዛዙ ወታደሮች ሲገደሉ በርካቶች ቁስለኛ ሆነዋል ተብሏል። በፋኖ በኩልም ጉዳት ደርሷል የሚሉት የመረጃ ምንጮቻችን ከሰዓታት ውጊያ በኋላ የአገዛዙ ጦር የተጎዱ ወታደሮችን ይዞ ወደ መመለሱ ተከትሎ ተኩሱ ቆሟል ተብሏል። የአገዛዙ ጦር ወደ ኋላ በሚመለስበት ጊዜ መንገድ ላይ ያገኘውን አንድ ሞተረኛ ወጣት ገድሎ ሞተር ተሽከርካሪውን ወስዷል። የግለሰቡንም ንብረት በገፍ እየዘረፈ ነው የሸሸው ሲሉ ነዋሪዎች ጨምረው ነግረውናል። ከዚህ ውጊያ ጋር በተያያዘ አገዛዙ 9 የጽንፈኛ ቡድን አባላትን ገድያለሁ፣ የነፍስ ወከፍ መሳሪያም ይዣለሁ ሲል አስታውቋል። የፋኖ የመረጃ ምንጮች በኩላቸው አንድ አባላቸው በውጊያ መገደሉን ገልጸው አገዛዙ የደረሰበትን ከባድ ሽንፈት በፕሮፓጋንዳ ለመሸፈን ሐሰት ማውራት አመሉ ነው ሲሉ ተችተዋል። በተያያዘም ትላንትናና ዛሬ በደብረ ኤልያስ ወረዳ ማርዘነብ የግዳድ እንዲሁም በናርጅና እናውጋ ወረዳ አሊያልፉሽ በተባለ አካባቢ ውጊያ እየተደረገ እንደሚገኝ ታውቋል። በሌላ በኩል በሰሜን ወሎ ዞን ራያ ቆቦ ቀጠና ከሰሞኑ በዞብልና አዲስ ቀኝ ቀዩ ጋሪያ ራማ ድንጋይ በተባሉ አካባቢዎች የአገዛዙ አዛዦች ጭምር የተገደሉበት ከፍተኛ ሰብአዊ ጉዳት ደርሷል ሲሉ የፋኖ የመረጃ ምንጮች ገልጸዋል። አገዛዙ በእነዚህ አካባቢዎች ከባድ መሳሪያዎችን ተጠቅሞ ከፋኖ ጋር ውጊያ መክፈቱን የሚገልጹት የመረጃ ምንጮቻችን፣ ሆኖም አብዛኛው ወታደር የመዋጋት ሞራል የሌለውና ከውጊያ ቀጠና ለመጥፋት አጋጣሚን የሚጠብቅ እንደሆነ በተግባር አይተናል ብለዋል። በዚህም የተነሳ ከፋኖ ኃይሎች የአጸፋ ጥቃት ሲሰነዘርባቸው አብዛኛው ከመስመር እየፈረሰ ወደ ዋጃ አላማጣና ጮቢ በር ሸሽቷል ሲሉ ተናግረዋል። በፋኖ መልሶ ማጥቃት የተደናገጠው የአገዛዙ ጦርም ከባድ መሳሪያዎችን በዘፈቀደ ወደ ተለያዩ አቅጣጫዎች በማስወንጨፍ በንጹሐን ንብረት ላይ ጉዳት አድርሷል ሲሉ የመረጃ ምንጮቻችን አክለው በጎንደር ቋራ ቀጠና ደግሞ በርካታ የአገዛዙ ወታደሮች ከግዳጅ ቀጠናቸው ወጥተው የፋኖ ኃይሎችን መቀላቀላቸው ይሰማል። የፋኖ የመረጃ ምንጮች ለኢትዮ ኒውስ እንደገለጹት ብዛት ያላቸው የአገዛዙ ወታደሮች በአንድ ላይ ከአገዛዙ ካምፕ ወጥተው ወደ ፋኖ ኃይሎች ሲቀላቀሉ በ2 ሳምንት ጊዜ ውስጥ ይህ ለሁለተኛ ጊዜ ነው ተብሏል። ወታደሮች በህዝባችን ላይ መተኮስ ይብቃን ብለን ወደ ፋኖ ተቀላቅለናል፣ ግዴታ ሆኖብን እንጂ እስካሁን መቆየት አልፈለግንም ነበር። አሁን ሁኔታዎችን አመቻችተን መውጣት ችለናል በማለት መግለጻቸውን የፋኖ የመረጃ ምንጮች ጠቁመዋል። በአማራ ክልል ካለው ጦርነት ጋር በተያያዘ በክልሉ የ6 ወር አፈጻጸም ግምገማ እንደሚያሳየው 47% የሚሆኑ እናቶች አማራጭ በማጣት ከጤና ተቋማት ውጭ እንዲወልዱ ተደርጓል። በክልሉ በትራንስፖርት መቋረጥና በግብዓት ችግር ምክንያት እናቶች የወሊድ ጊዜያቸው በጤና ተቋም መከታተል እንዳይችሉ ኢትዮ ኤፍኤም ዘግቧል። በክልሉ በሚገኙ የተለያዩ ዞኖች ዜሮ ሪፖርት ያስመዘገቡ እንዳሉ የሚጠቀሰው ዘገባው ለአብነት ምስራቅ ጎጃምና ሰሜን ወሎ ዞኖች በጤና ጣቢያ የወለዱ እናቶች የሏቸውም ተብሏል። አገዛዙ ሆን ብሎ በአማራ ክልል የቀሰቀሰውን ጦርነት ለማስቆም የፋኖ ኃይሎች ከፍተኛ ተጋድሎ እያደረጉ ሲሆን አገዛዙ ደግሞ አሁን ላይ ክልሉን ጥዬ ልወጣ ነው ማለት እየዛተ ይገኛል። የብልጽግና ፓርላማ ዛሬ አቶ ብርሃኑ አዴሎን የኢትዮጵያ ሰብአዊ መብት ኮሚሽን አድርጎ መሾሙ እያነጋገረ ነው። ይህንን ሹመት ተከትሎ ብዙዎቹ እየተነጋገሩበት ሲሆን በሰብአዊ መብት ዙሪያ ሰፊ ስራ የሚሰሩት አቶ ያሬድ ኃይለማርያም ግን ይህ ሹመት አዳፍኔ ነው ካሉ በኋላ ቀሪ ተቋማትን የማዳፈን ስራ እየተሰራ ይገኛል ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ለ5 ዓመታት ሲመሩ የነበሩት ዶክተር ዳንኤል በቀለ ጊዜያቸውን ጨርሰው ፓርላማ ከተሰናበቱ ከ5 ወራት በኋላ ዛሬ ጥር 22 ቀን 2017 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን ለ6 ዓመታት የካቢኔ ጉዳዮች ሚኒስትር ሆነው የሰሩትን አቶ ብርሃኑ አዴሎን ኮሚሽኑ እንዲመሩ በፓርላማ ሹሟቸዋል። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው ኢሰመኮ ለሰብአዊ መብቶች መስፋፋት መከበርና ጥበቃ የመስራት ስልጣን በአዋጅ የተሰጠው ሲሆን ዶክተር ዳንኤል በቀለ ተቋሙ በመሩባቸው 5 ዓመታት ኃላፊነታቸውን በብቃት የተወጡ ናቸው ሲባሉ በሕግ እንዲጠየቁ ጭምር ከፓርላማ አንዳንድ አባሎች የቀረበባቸውን ጫና ተቋቁመው ተቋሙን ገለልተኛ በመሆን ለመስራት የሚያስችለውን አሰራር ዘርግተዋል ይሏቸዋል። አቶ ብርሃኑ ተቋሙን ላለፉት 5 ዓመታት በአገሪቱ በሰብአዊ መብቶች አያያዝ ላይ ሲተገብር የቆየውን አሰራር ማስቀጠል እንደሚገባቸው ከወዲሁ እየተነገረ ነው። በ2012 ዓ.ም የተሻሻለው የኢሰመኮ ማቋቋሚያ አዋጅ ተቋሙ በዋና ኮሚሽነርነት፣ በምክትል ዋና ኮሚሽነርና በዘርፍ ኮሚሽነርነት የሚያገለግሉ ኃላፊዎች በተወካዮች ምክር ቤት እንደሚሾሙ ይደነግጋል። አቶ ብርሃኑ አዴሎ ከኢትዮጵያ ሐምራዊ ጽሕፈት ቤት ዋና ዳይሬክተርነት ከተነሱ በኋላ ላለፉት አስርተ ዓመታት በግል የህግ አማካሪነትና ጥብቅና ስራ ላይ ነበሩ የተባለው። በሰብአዊ መብት ዙሪያ ሰፊ ስራ የሚሰሩት አቶ ያሬድ ኃይለማርያም ግን የዛሬውን ሹመት አዳፍኔ ነው ካሉ በኋላ ቀሪ ተቋማትን የማዳፈን ስራ ብልጽግና እየሰራ ነው ይላሉ። አቶ ያሬድ ጠቅላይ ሚኒስትሩ በቅርቡ የሰብአዊ መብት ድርጅቶችን የእሳቸው ተከፋይ ለማድረግ አሊያም የእሳቸው ምርኮኛና ተላላኪ ለማድረግ ማቀዳቸውን በይፋ ለምክር ቤቱ በገለጹበት መሰረት የጀመሩትን የተሳሳተ ጉዞ ያው ዛሬ ስርዓቱን በካድሬነት ሲያገለግሉ የኖሩ፣ ለሰብአዊ መብቶች መከበር የነበራቸው አበርክቶ ጭራሽ የማይታወቅ፣ እንዲያውም በዘመነ ኢህአዴግ ኃላፊነታቸውን በአግባቡ ባለመወጣት በመጥፎ ስራዎቻቸው ከኃላፊነታቸው ተወግደው ለነበሩት አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብት ኮሚሽን በኮሚሽነርነት እንዲመሩት አልፎ ሰጥቷቸዋል ነው ያሉት። አቶ ያሬድ ኃይለማርያም ጨምረውም ይህ እርምጃ የሚጠበቅ የነበረ ቢሆንም ተነቃቅቶ የነበረውን የሲቪክ ምህዳርና የሰብአዊ መብቶች ስራ ዳግም እየተዳፈነ መሆኑ ግን ማሳያ ነው ብለዋል። እንዲሁም የሀገሪቱ ቁልፍና ገለልተኛ መሆን የሚጠበቅባቸው ወሳኝ ተቋማት የማሽመድመዱ ተልዕኮ ከወዲሁ የሽግግር ፍትህና የቀጣዩ ምርጫ ሂደት ምን መልክ ሊይዙ እንደሚችሉ በቀላሉ መገመት ያስቻለ ነው ይላሉ። ቁልቁለቱን መያዛችን ብቻ ሳይሆን እየወረድን ያለንበት ፍጥነት ያስገርማል ማለት አቶ ያሬድ ኃይለማርያም በማህበራዊ ገጻቸው ላይ ጽፈዋል። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር ተቀጡ። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከርና የሙስና ወንጀሎች ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት እስራት በ10 ሺህ ብር ተቀጥተዋል። ከቀሲስ በላይ ጋር አንድ ላይ ክስ ቀርቦባቸው የነበሩ ሌሎች ሁለት ተከሳሾች ደግሞ እያንዳንዳቸው የ4 ዓመት እስራትና የ3 ሺህ ብር ቅጣት እንደተፈረደባቸው ነው የተሰማው። የቅጣት ውሳኔ የተላለፈው ዛሬ ጥር 22 2017 ዓ.ም የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው ተብሏል። ጥፋተኛ የተባሉት ግለሰቦች አቃቢ ክስ የቀረበባቸው የወንጀል ህጉንና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተላልፈዋል በሚል ነው። ግለሰቦቹ ላይ የተመሰረተው ክስ በአፍሪካ ህብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክረዋል ተብሎ ነው። ተከሳሽ በአቃቢ ህግ የቀረበባቸው ክስ እንዲሻሻል መቃወሚያ አቅርቦ የነበረ ቢሆንም ፍርድ ቤቱ ግን ሳይቀበለው መቅረቱ ይታወሳል። ይህንን ተከትሎ ግለሰቦቹ የእምነት ክህደት ቃላቸውን የሰጡ ሲሆን አቃቢ ህግ በበኩሉ ሶስት ምስክሮች በችሎት አሰምቷል ተብሏል። የአቃቢ ህግ ማስረጃ የመረመረ ፍርድ ቤት የተጠቀሰው የወንጀል ድርጊት መፈጸሙን አቃቢ ህግ በማስረጃ ማረጋገጡን ጠቅሶ ተከሳሾቹ እንዲከላከሉ ብይን ሰጥቷቸው ነበረ። ተከሳሾቹ በአቃቢ ህግ የቀረበባቸው ክስ በሚገባ መከላከል ባለመቻላቸው ፍርድ ቤቱ ጥፋተኛ ናቸው ሲል ከ2 ሳምንት በፊት ወስኖባቸውም ነበር። ይህም ውሳኔ ተከትሎ በተላለፈው የቅጣት ውሳኔ መሰረት አንደኛ ተከሳሽ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ፣ ቀሪዎቹ ሁለት ተከሳሾች ደግሞ እያንዳንዳቸው በ4 ዓመት እስራትና የ3 ሺህ ብር መቅጣት ተወስኖባቸዋል ተብሏል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ 30 ሺህ ህገወጥ ስደተኞችን ወደ ጓንታናሞ እንደሚልኩት ገለጹ። ፕሬዚዳንቱ በኩባ በሚገኘው የአሜሪካ ባህር ኃይል ጣቢያ ስደተኞችን የሚቀበል ሰፊ ማዕከል እንዲከፈት የስራ አስፈጻሚ ትዕዛዝ እንደፈረሙ ተሰምቷል። ኩባ የትራምፕን የስደተኞችን በጓንታናሞ የማሰር እቅድ አረመኔያዊ ድርጊት ነው በሚል አውግዛለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ 30 ሺህ ህገወጥ ስደተኞችን ወደ ጓንታናሞ እንደሚልኩ ዛሬ እያነጋገረ ይገኛል። ፕሬዚዳንቱ በኩባ የሚገኘው የአሜሪካ ባህር ኃይል ጣቢያ ከጓንታናሞ እስር ቤት የተነጠለ ሲሆን ከባድ ወንጀል የፈጸሙ ህገወጥ ስደተኞች የሚታሰሩበት ማዕከል እንዲገነባ አዘዋል። የአሜሪካ የመከላከያና የሆምላንድ ሴኩሪቲ በጓንታናሞ ቤይ 30 ስደተኞችን የሚቀበል ማዕከል እንዲያዘጋጅ የስራ አስፈጻሚ ትዕዛዝ ፈርመዋል ተብሏል። ፕሬዚዳንት ትራምፕ የስደተኞች ማቆያ ማዕከል በምን ያህል በጀት እንደሚሰራና ግንባታ መቼ እንደሚጠናቀቅ ግን የታወቀ ነገር የለም ብሏል ቢቢሲ በዘገባው። ኒውዮርክ ባለፈው መስከረም ወር አገኘሁት ያሉ የመንግስት ሰነድ ጓንታናሞ የሚገኘው የአሜሪካ ወታደራዊ ጣቢያ በባህር ወይም በአሜሪካ ለመግባት የሚሞክሩ ስደተኞችን ማጎሪያ መሆኑን አመላክቷል። ስደተኞቹ ከዋናው በሽብር የተከሰሱ እስረኞች ከታሰሩበት እስር ቤት ውጭ በሚገኝ ማቆያ ስፍራ ለዓመታት ታስረው ይገኛሉ የሚላን ጋዜጣው። በስደተኞች ተወረናል በሚል የምርጫ ቅስቀሳ የሚታወቁ ትራምፕ ዳግም መመረጣቸውን ተከትሎ ወራሪ ያሏቸውን ስደተኞች ወደ ጓንታናሞ ለመላክ አቅደዋል። ከ11 ሚሊዮን በላይ ህገወጥ ስደተኞች ከአሜሪካ የማባረር እቅድ አለኝ የሚሉት ትራምፕ አሁን ለዚህ ለማቆያነት ደግሞ ጓንታናሞን መርጫለሁ ብለዋል። ኩባ በዚህ ጉዳይ ላይ ተቃውሞዋን እያሰማች ሲሆን የጓንታናሞ ቤይ የሚገኝባት ይቺ ኩባ አረመኔያዊ ድርጊት ነው ስትል የትራምፕን ሀሳብ አውግዛለች። የአገሪቱ ፕሬዚዳንት ሚጉኤል ዲያዝ ካኒ በኤክስ ገጻቸው ባሰፈሩት ጽሁፍ የአሜሪካ መንግስት በህገወጥ መንገድ በተያዘው የኩባ ግዛት በጓንታናሞ ባህር ላይ ጣቢያዎች እንዲሁም ስደተኞችን ለማስፈር መወሰኑ እጅግ አረመኔ ነው ብለዋል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።